የኢትዮጵያ የሃይማኖት ተቋማት ጉባኤ የኮሮና ቫይረስ ወረርሽኝን በማስመልከት ከመጋቢት 28 ቀን 2012 ዓ.ም ጀምሮ ለአንድ ወር የሚቆይ ብሔራዊ ጸሎት አወጀ። ይህንን የጸሎት አዋጅ ተከትሎ ኢትዮጵያውያን በሙሉ በቤታቸው ሆነው ለሰው ልጆች ሁሉ የፈጣሪያቸውን ምሕረት እንዲለምኑም አባቶች ጥሪ አቅርበዋል። ወይንሸት ዘውዴ ዝርዝር አላት።
በኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ በፋና ብሮድካስቲንግ ኮርፖሬሽን፣ ዋልታ ቴሌቪዥንና በአዲስ ሚዲያ ኔትወርክ የሚተላለፈው የጸሎት መርሃ ግብር በኢትዮጵያ ብሎም በዓለም የተከሰተውን የኮሮና ወረርሽኝ ተከትሎ ፈጣሪ ምሕረትን ለሰው ልጆች ይሰጥ ዘንድ ታስቦ መሆኑን የኢትዮጵያ የሃይማኖት ተቋማት ጉባኤ አስታውቋል። የጸሎት መርሃ ግብሩም በተመረጡት መገናኛ ብዙኃን ከምሽቱ 3 ሰዓት ጀምሮ እንደሚተላለፍም የኢትዮጵያ የሃይማኖት ተቋማት ጉባኤ አክሏል።
የጸሎት ማስጀመሪያ መርሃ ግብር የሃይማኖት አባቶች፣ ከፍተኛ የመንግስት ኃላፊዎች በተገኙበት በሀገር አቀፍ ደረጃ በተመረጡ ሶስት ቦታዎች በተመረጡ ሚዲያዎች መጋቢት 28 ቀን 2012 ዓመተ ምህረት ከምሽቱ 3 ሰዓት ጀምሮ በቀጥታ ስርጭት ስለሚተላለፍ ፕሮግራሙን እንዲከታተሉ የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ጥሪያችንን እናስተላልፋለን።
ሁሉም ሰው ወደ ራሱ እንዲመለስና ጸሎትን፣ መረዳዳትን፣ መተዛዘንን በቃል ብቻም ሳይሆን በተግባር በማሳየት ከፈጣሪው ጋር ሊታረቅ እንደሚገባም የሃይማኖት አባቶቹ መልእክት አስተላልፈዋል።
ተሰባስበን የምናወራው ብናስተላልፈው ቁም ነገር የለውም። መመለስ አለብን። መሪውም ይመለስ፣ ተመሪውም ይመለስ። የሃይማኖት አባቶች ይጸጸቱ፣ እንጸጸት፣ ወጣቱ ይመለስ፣ ሴቱ ወንዱ ይመለስ። ፈጣሪ ጌታ ይሰማናል። እኛ ዱዓችን የማይሰማበት ምክንያት የለም። ተተመለስ አላህ ሀገራችንን ሰላም ያርግልን።
የሃይማኖት ተቋማቱ ለአንድ ወር የሚያደርጉት የጸሎት ፕሮግራምና አስተምህሮት ወጥነት ያለው፣ አንዱ የአንዱን የማይነቅፍ እንደሚሆንም በመግለጫው ተመልክቷል። በዋናነትም የቫይረሱን መከሰት ተከትሎ ወደ ፈጣሪ ጸሎት ለማድረስ፣ ስለ ቫይረሱ ግንዛቤ ለመያዝና ምዕመናን ወደ ራሳቸው ሰላም የሚያተኩሩበት እንደሚሆንም ተጠቅሷል።
መጀመሪያው ስለ ወረርሽኝ ተያያዥ ጉዳዮች ዙሪያ፣ ሁለተኛው ስለ ሰብአዊ ክብርና ስለ ሰው ልጆች ወንድማማችነት፣ ሶስት ስለ መተዛዘን፣ ስለ መረዳዳት፣ ስለ መስጠትና ስለ ማካፈል፣ አራት ኢሰብአዊነትና ኢፍትሐዊነትን ስለ ማውገዝ፣ አምስት በአጠቃላይ ሰላምንና አብሮነትን ማዕከል በማድረግ ለምዕመናንና ለምዕመናት ተስፋን ስለመስጠት የሚያተኩሩ ይሆናሉ።
በጸሎት ስነ ስርዓቱ ላይ በሀገር ውስጥም ይሁን በውጭ ያሉ መላ ኢትዮጵያውያን ባሉበት ሆነው እንዲሳተፉ ጥሪ ቀርቧል።